ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? የሰኔ 9 ቀን 2013 ዓመተ ምህረት የዕለተ ረቡዕ ዜናዎቻችንን ይዘን ቀርበናል። በቅድሚያ ዋና ዋናዎቹን እንጠቁማችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በጅማ ተገኝተው አስደናቂ ንግግር አድርገዋል። ጠቅላይ ሚኒስትሩ ያደረጉት አስገራሚ ንግግር ምንድነው የሚለውን በዜናችን እነግራችኋለን። የኤርትራ ወታደሮች ከኢትዮጵያ ግዛት ለመውጣት አንድ ጉዳይ ይቀራቸዋል ተብሏል። መቼ ነው የሚወጡት? የቀራቸው ጉዳይስ ምንድነው የሚለውን በዜና ዘገባችን አካተነዋል። በሳውዲ የሚገኙ ኢትዮጵያውያን ጥቃት ተከፍቶባቸዋል ተብሏል። ይህን ተከትሎ የኢትዮጵያ መንግስት መግለጫ አውጥቷል። ጥቃቱ አደገኛ ነው ተብሏል። የጥቃቱ ምክንያት ምንድነው? መንግስትስ በጉዳዩ የሰጠው መግለጫ ምን ይላል? በዜናችን እነግራችኋለን። የሱዳን መንግስት እርስ በርሱ ሊዋጋ እንደሆነ እየተነገረ ነው። ዝርዝሩን ይዘናል። ሌሎች አዳዲስ መረጃዎችን አካተን በሰዓታችን ወደ እናንተ ደርሰናል። እስከ ፍጻሜው አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ሀገራቸውን የሚወዱና በዘንድሮ ምርጫ የሚወዳደሩ ፓርቲዎች ሁሉ መልካም ዕድል እንዲገጥማቸው እመኛለሁ ሲሉ መልካም ምኞታቸውን ገለጹ። ጠቅላይ ሚኒስትር አብይ አህመድ በጅማ ከተማ ተገኝተው ባስተላለፉት መልእክት ሀገራቸውን የሚወዱና በዘንድሮ ምርጫ የሚወዳደሩ ፓርቲዎች መልካም ዕድል እንዲገጥማቸው እመኛለሁ ብለዋል። በዘንድሮ ምርጫ ዴሞክራሲም ዛፍም እንተክላለን ያሉት ጠቅላይ ሚኒስትሩ ሀገራችንን በዲሞክራሲ የምናሻግርበትና ውብ የምናደርግበት ቀን ይሆናል ብለዋል። በምርጫው ይጋጫሉ ብለው ለሚጠብቁንም እኛ ግን በተቃራኒው ዛፍ መትከልና ዴሞክራሲን እናስተምራቸዋለን ብለዋል። በጅማ ለጠቅላይ ሚኒስትሩና ለአመራራቸው በተደረገ የድጋፍ ሰልፍ ላይ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትሩ ጉዳያችን የኢትዮጵያ አንድነት ማስጠበቅ ብቻ ሳይሆን የአፍሪካ ቀንድ የአፍሪካ ክንድ ማድረግ ነው ብለዋል። ከ2ና 3 ዓመታት በፊት ኢትዮጵያን ከመፍረስ መታደግ አንገብጋቢ ነበር ያሉት ጠቅላይ ሚኒስትሩ አሁን ግን ኢትዮጵያን ከማፍረስ የታደገው ኃይል የአፍሪካን ቀንድ የአፍሪካ ክንድ ያደርጋል ብለዋል። በኢትዮጵያ ጥምር መንግስት ለመመስረት የሚያስችል የህግ ማዕቀፍ የለም ተባለ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጣምራ መንግስት በኢትዮጵያ ያለውን እድልና ስጋት በተመለከተ ውይይት አድርጓል። በውይይቱ ላይም ጥምር መንግስት በኢትዮጵያ ሊኖረው ስለሚችለው አንድምታ ምሁራን ጽሑፍ ያቀረቡ ሲሆን ጥምር መንግስት በኢትዮጵያ ስላለው የህግ ማዕቀፍም ውይይቱ ላይ ተነስቷል። አሁን ያለው የህግ ማዕቀፍ የአንድነት ፓርቲ መንግስት ምስረታን ታስቦ የተዘጋጀ ስለሆነ ጥምር መንግስት የመመስረት እድል በህግ የሚደገፍ አይሆንም ተብሏል። መረጃው የአሻም ቲቪ ነው። የኤርትራ ወታደሮች ከኢትዮጵያ ለመውጣት የቀሯቸው አንዳንድ ቴክኒካዊና የአፈጻጸም ጉዳዮች ናቸው ተባለ። ወታደሮቹ እንዲወጡ ከኢትዮጵያ መንግስት በኩል ቁርጠኝነት እንዳለና በኤርትራውያኑም በኩል ሁሉ ነገር ግልጽ መሆኑንም አምባሳደር ታዬ አጽቀ ስላሴ መናገራቸውን አሶሺየትድ ፕሬስ ዘግቧል። አምባሳደሩ ይህንን የገለጹት የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ ማርክ ሎኮክ በጸጥታው ምክር ቤት ቀርበው ግጭቱ እንዲቆምም ተደርጎ የኤርትራ ወታደሮች ካልወጡ የ1977ቱ አይነቱ የከፋ ረሃብ ተመልሶ ቢከሰት ማንም መደነቅ የለበትም ብለው ከተናገሩ በኋላ ነው። ባለፈው ሳምንት በተባበሩት መንግስታት የተደገፈው በትግራይ ክልል ውስጥ ያለውን ሁኔታ የሚመለከት ትንተና ይፋ መደረጉን ተከትሎ ሎኮክ በሰሜን ኢትዮጵያ ውስጥ ረሃብ አለ ብለው ተናግረው ነበር። ነገር ግን የኢትዮጵያ መንግስት በአገሪቱ ውስጥ ረሃብ ተከስቷል የሚለው ዘገባን አስተባብሎ በተለይ በትግራይ ክልል ውስጥ ሰብአዊ እርዳታ ለሚያስፈልጋቸው ሰዎች ከሌሎች የረድኤት ድርጅቶች ጋር በመሆን አስፈላጊውን ድጋፍ እያቀረበ መሆኑን ገልጿል። የኤርትራ ወታደሮች የተለያዩ የሰብአዊ መብት ጥሰት ትግራይ ውስጥ ፈጽመዋል ተብለው በተደጋጋሚ ሲከሰሱ የቆዩ ሲሆን ከጥቂት ወራት በፊት የሁለቱ ሀገራት መሪዎች ወታደሮቹ እንዲወጡ መስማማታቸው ተገልጾ ነበር። በተለያየ ጊዜያትም ወታደሮቹ መውጣት መጀመራቸው የተገለጸ ሲሆን ይህ ሂደት እስከ መቼ ተጠናቆ እንደሚያበቃ የተገለጸ ጊዜ የለም። ኢትዮጵያ በሳውዲ አረቢያ የሚገኙ ዜጎችን እያስወጣች መሆኑ ተነገረ። በሳውዲ በሚገኙ ኢትዮጵያውያን ጥቃት እየተፈጸመ መሆኑን ተከትሎ ኢትዮጵያ ዜጎቿን እያስወጣች እንደሆነ ተነገረ። የውጭ ጉዳይ ሚኒስቴር እንዳስታወቀው በሳውዲ የተለያዩ ከተሞች የሚገኙና የመኖሪያ ፍቃድ ባላቸው ኢትዮጵያውያን ላይ ጭምር እየደረሰ ያለው እንግልት እንዲቆምና ዜጎቹ ወደ ሀገራቸው እንዲገቡ ከሀገሪቱ መንግስት ጋር በቅርበት እየሰራ እንደሚገኝ አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በተለያዩ ጉዳዮች ላይ ሳምንታዊ ጋዜጣዊ መግለጫ የሰጡ ሲሆን ዜጎችን ከሳውዲ የማስወጣቱ ስራ ተጠናክሯል ብለዋል። ባሳለፍነው ሳምንት 939 ኢትዮጵያውያንን ከሳውዲ ማስወጣት እንደተቻለም አምባሳደሩ አስታውቀዋል። የኢትዮጵያ መንግስት ጉዳዩን ከኤምባሲና ከሀገሪቱ መንግስት ጋር በመተባበር በትኩረት እየተከታተለው እንደሆነም አንስተዋል። በሳውዲ የተለያዩ ከተሞች የሚኖሩና የመኖሪያ ፈቃድ ያላቸውም ጭምር በሀገሪቱ መንግስት እንግልትና እስር እየደረሰባቸው እንደሆነ መናገራቸው አይዘነጋም።
ሱዳን ወደ እርስ በርስ ጦርነት የመግባት አደጋ አለባት ሲሉ ጠቅላይ ሚኒስትር አብደላ ሐምዶክ አስጠነቀቁ። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ አገሪቱ ወደ ትርምስና የእርስ በርስ ጦርነት ውስጥ የመውደቅ አደጋ አለባት ሲሉ አስጠንቅቀዋል። እንደ ቢቢሲ አፍሪካ ዘገባ ከሆነ ጠቅላይ ሚኒስትሩ ለዚህ ተጠያቂዎቹ የቀድሞ ባለስልጣናት ታማኝ ሰዎች ናቸው ብለዋል። ሰሞኑን በነዳጅ ላይ የሚደረገው ድጎማ መነሳቱን ተከትሎ በአገሪቱ ተቃውሞ ተቀስቅሷል። ጠቅላይ ሚኒስትር አብደላ ሐምዶክ የጸጥታው ሁኔታ መበላሸቱ በዋናነት በአብዮቱ አካላት መካከል ካለው መበታተን ጋር ተያይዞ በቀላሉ ጠላቶችና የቀድሞ አገዛዝ አካላት አጋጣሚውን እንዲጠቀሙበት አድርጓል ሲሉ ተናግረዋል። በሱዳን የነበረው የረዥም ጊዜ ግጭትና እንደ ድርቅና ረሃብ ካሉ የተፈጥሮ አደጋዎች ጋር ተደማምረው የምግብ እጥረት እንዲከሰት ምክንያት ሆኗል ተብሏል። የታጣቂዎች ጥቃት የሁለት ወጣት ኢንጂነሮችን ነፍስ ነጠቀ። በኮንስትራክሽን ስራ ላይ ተሰማርተው በሙያቸው ሀገራቸውንና ሕዝባቸውን እያገለገሉ የነበሩ ሁለት ወጣት ኢንጂነሮች በታጣቂዎች ተገደሉ። አስራት ሺካና ሮቤል ልደቱ የተባሉ ወጣት ኢንጂነሮች ትላንት ሰኔ 8 ቀን 2013 ዓ.ም ለስራ ጉዳይ አማሮ ልዩ ወረዳ ሲጓዙ ጀሎ በምትባል ቀበሌ በታጣቂዎች በተከፈተባቸው ተኩስ ሕይወታቸው አልፏል። ሁለቱም ወጣቶች ኢንጂነሮች ባላቸው እውቀት ሕዝባቸውንና ሀገራቸውን በማገልገል ላይ እያሉ ነው በታጣቂዎች በግፍ የተገደሉት። በሌላ በኩል የደቡብ ክልል ኮንስትራክሽን ባለስልጣን ባወጣው የሐዘን መግለጫ ወጣት ሮቤል ልደቱ የባለስልጣን መስሪያ ቤቱ የመንግስት ፕሮጀክቶች ግንባታን ጥራት ክትትልና ቁጥጥር ስራ ሂደት ባለሙያ እንደነበር ገልጾ በህልፈቱ የተሰማውን ሐዘን ገልጿል። በመቀለ እስር ቤቶች ስራ ሊጀምሩ ነው። ማረሚያ ቤቱ በሕግ ማስከበሩ ወቅት የጁንታው ቡድን አባላት ታራሚዎቹ እንዲለቀቁ በማድረግ ከፍተኛ ውድመት ደርሶበታል። በዚህም የእንጨት ስራ መለማመጃ ማሽነሪዎች፣ ኮምፒውተሮች፣ የቢሮ ዕቃዎች፣ የብረታ ብረት ስራ መለማመጃና መሳሪያ ማሽኖች፣ የህንፃ መሳሪያ ግብአቶች፣ የታራሚ መኝታና መገልገያዎች፣ ሰነዶች፣ የጥበቃ ማረፊያዎችና ሌሎችም ቁሳቁሶች ዘረፋ የተፈጸመባቸውና እንዲወድሙ የተደረገ መሆኑን የማረሚያ ቤቱ ኃላፊ ኮማንደር ዮሐንስ ወንድሙ ለፋና ብሮድካስቲንግ ኮርፖሬት ተናግረዋል። በማረሚያ ቤቱ የደረሰው ጉዳትም ከ100 ሚሊዮን ብር በላይ የሚገመት ሲሆን ጉዳቱን ያደረሱትም በቀጥታ የክልሉ ርዕሰ መስተዳድር በነበሩት ጥቅምት 17 2013 ዓ.ም በተጻፈ ደብዳቤ የተለቀቁ እስረኞችና አንዳንድ የአካባቢው ነዋሪዎች መሆናቸው ተረጋግጧል። ከ1500 በላይ እንዲፈቱ የተደረገበት የመቀለ ዞን ማረሚያ ቤት ወደ ስራ ባለመግባቱ በመቀለ ከተማ በወንጀል የሚጠረጠሩ አካላትን በቁጥጥር ስር ከዋሉ በኋላ ማረሚያ ቤት ባለመኖሩ በዋስ እንዲለቀቁ እየተደረገ ነው። በዚህም ምክንያት ተጠርጣሪዎቹ በተደጋጋሚ ወንጀል ሲሳተፉ መገኘታቸው የተረጋገጠ ሲሆን ይህም የከተማዋን ጸጥታና ደህንነት በዘላቂነት ለማረጋገጥ በሚደረገው ጥረት እንቅፋት እንደሆነ ነው። የክልሉ ጊዜያዊ አስተዳደር ችግሩን ታሳቢ በማድረግ በማረሚያ ቤቱ ላይ ጥገናዎችን እያደረገ ሲሆን የግብአትና መሰል አቅርቦቶች በማሟላት ላይ ነው። የማረሚያ ቤቱ ኃላፊ ኮማንደር ዮሐንስ ወንድሙ አሁን ላይ ማረሚያ ቤቱ በከፊል ስራ ለመጀመር የሚያስችለው ዝግጅት የተደረገ ሲሆን የታራሚዎች የደንብ ልብስና የጥበቃ መሳሪያ እንዲሁም የመመገቢያ ተጨማሪ በጀት ብቻ ነው የሚቀረው ብለዋል። ይህም ለሚመለከተው አካል እንዲያውቅ ተደርጎ እስከ ቀጣይ ሳምንት ይሟላል ተብሎ ይጠበቃል። ማረሚያ ቤቱን ከቀጣይ ሳምንት ጀምሮ አገልግሎት እንዲሰጥም ከፍተኛ ጥረት እየተደረገ ነው ተብሏል። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ ዜናዎቻችን ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።